ሰሞኑን ትንሽ አሞኝ ነበረ። እግዚአብሔር ይመስገን ከብዙ ዓመት በኋላ ነው ያመመኝ እና እቺ ቀን ግን እንዳታመልጠኝ ከ2 ቀን በፊት ስለት ተስዬ ነበረ ለጻድቁ ለአቡነ ሐራ ድንግልና ስለቴ ሰምሮ ደህና ሆኜ ዛሬ መጥቻለሁ። በአራተኛው መቶ ክፍለ ዘመን የኢትዮጵያ ፊደል ጥበብ፣ እውቀት ምን ይመስል ነበረ? ከ1600 ዓመት በፊት ትክክለኛዎቹ የኢትዮጵያ የአሳሳል ጥበብና ስዕላት ከ20 ኪሎ ግራም በላይ የሚመዝን፣ ከ150 የፍየል ቆዳ በላይ የፈጀ፣ በነሐስ የተለበጠ፣ አንድ ሰው ሊሸከመው የማይችለው ትልቁ የብራና መጽሐፍ እዚህ አለ። ከ20 በላይ ዲዛይን ያላቸው መስቀሎች፣ ኢትዮጵያዊ ጥበብ፣ ሀገራችሁን ለእናንተም ለልጆቻችሁም በአንድ ቦታ ማሳየት ከፈለጋችሁ ይኸው እዚህ ነው። አለፍ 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 እያልኩ ምርጥ ምርጡን ነገር አሳያችኋለሁ። መጨረሻ ላይ ግን አደራ እላችኋለሁ። ለምን እናንተ ራሳችሁ እንድትመጡና እንድታዩት። ቦታው የት ነው? ሚስጥር ነው። መጨረሻ ላይ ነው የምነግራችሁ። እስቲ አብረን እንግባ። መጣው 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 መጣው፣ ድሬዳዋ መጣው። የነገው ቅዳሜ ሚያዝያ 12 ከቀኑ በ11 ሰዓት ድሬዳዋ እመጣለሁ በ stand-up comedy እናንተን ለማዝናናት። ይሄ የወጣቶችና ስፖርት ኮሚሽን አዳራሽ አለ አይደል? ትልቁ አዳራሽ። አረ ወገን እኔ መጥቼ እናንተ እንዳትቀሩ፣ መሙላት አለበት። ድሬዎች በደንብ እንስቃለን። 11 ሰዓት ቅዳሜ ለአንድ ሰዓት ከ30 ደቂቃ ያክል ሳቅ አጠራቅማችሁ ጠብቁኝ። ቦታ ለመያዝ በ9115 ደውሉ። የባቡሬን ትኬት ለያዝ። መጣሁ መጣሁ መጣሁ። እስቲ አብረን እንግባ። በጣም ትልልቅ ሰዎች የተጋበዙበት ዝግጅት ነው። መጀመሪያ ከፊደልና ከኢትዮጵያዊ ጥንታዊ የፊደል አጻጻፍ በሚለው ነው የምንጀምረው።
ኢትዮጵያን አገራችንን ከሌሎች ሀገራት በጣም ልዩ የሚያደርጋት ትልቁ ነገር የራሷ ፊደል፣ የራሷ ጽሕፈትና ስነ ጽሁፍ ባለጸጋ መሆኗ ነው።
ተዋህዶ የእውቀት ምንጭ ነሽ።
እንግዲህ ስነ ፊደል ታላቁ የቤተ ክርስቲያናችን ሀብት ነው። ከጥንቱ ከቀደምቱ በተለይ ዘመነ ኦሪት ከነበሩት የሳባ አጻጻፍ አንስቶ በአዲስ ኪዳንም ደግሞ የሰዎችን ልጅ ድህነት ሊገልጡ የሚችሉ ከቀኝ ወደ ግራ የነበረውን ከግራ ወደ ቀኝ በማሳለፍ የተደረገውን ማየት ይቻላል። በተለይ ከ1400 እስከ 1600 ዓመት ታሪክ ያላቸው በጥንት ቀደምትነት ከድንጋይ ላይ ጽሕፈት ደግሞ ወደ ብራና ቆዳ ላይ ጽሕፈት የተሻገረውን በዓለማችን በቅርስነት የመጀመሪያው ወንጌል የሚባለውን የገሪማ ወንጌል ወይም The Gospel of Matthew in the Monastery of ገሪማ የሚባለውን ማየት ይቻላል። እነዚህ የምትመለከቷቸው ወጣት ልጆቻችን ቆዳ በማውጣት የሚያገለግሉ፣ አንድ ቆዳ ሁለት ክፍል አለው። ፊቱና ጀርባው ነው። በጸጉር የተሸፈነና ስብ ያለበት አካል ማለት ነው። ቆዳው የሚላጭ ነው፣ ስቡ ደግሞ የሚገፈፍ ሆኖ ያገለግላል ማለት ነው። ከዚያ በኋላ ቆዳው እንዲደርቅ በእንዲህ አይነት መልኩ ተወጥሮ ፀሐይ ላይ ሊቆይ ይችላል ማለት ነው። የተዳመጠው ብራና በሚፈለገው መጠን በዚህ አይነት መልኩ ይዘጋጃል እና መጠኑ ዘመናዊው የወረቀት መጠን እንደሚነግረን A3፣ A4፣ A5 እየተባለ የሚከፋፈል አልነበረም። ለምሳሌ መጠኑ የልፋፈ ጽድቅ መጠን ሊሆን ይችላል። የድርሳናት፣ የገድላት፣ የተአምራት፣ የወንጌል ለብቻው ራሱን ችሎ በሚይዘው መጠንና ባለው ቃል እግዚአብሔር ልኬት ሊቀመጥ የሚችል በተለያየ መጠን የተዘጋጀ እዚህ እንደ ማኑዋል ለጊዜው መዋቅር ሆኖ መነሻ የሚሆን ነው። እነዚህ የቁም ጸሐፊያን ይባላሉ። አገልግሎታቸው በጣም ዘርፈ ብዙ ነው። ሰዓሊ ሊሆን ይችላል፣ ሀረግ ሰሪ ሊሆን ይችላል፣ ቀለም ፊደል አራሚ ሊሆን ይችላል። እንደገና ደግሞ ራሱን ችሎ ደግሞ ጽሕፈቱን የሚጽፍ ሊሆን ይችላል። እነዚህን ስትመለከቷቸው በጣም ከሀረግ ስራና ከስዕላት ውጭ ያለው ጽሕፈት ሁለት አይነት ቀለም ጥቁርና ቀይ ቀለም ያካተተ ነው። ቀይ ቀለማት የርዕስ መነሻ ሊሆኑ ይችላሉ። ከዋናው ሀረግና ዝርዝር ውጭ ያሉትን ለምሳሌ የእግዚአብሔርን ቃል፣ የእግዚአብሔርን ንግግር፣ የእግዚአብሔርን ስም፣ የቅዱሳንን ስም በቀይ ቀለም መጻፍ ይደረጋል ማለት ነው። የተጻፈው ጽሕፈት እያንዳንዱ ገጽ በአግባቡ ከፊቱም ከኋላም ጽሑፉ ባለው መልኩ ይጠረዛል። አንድነት ይጠረዛል። Bind ማድረግ ማለት ነው። ከተጠረዘ በኋላ ሽፋን ይዘጋጅለታል። ከዚያ በኋላ እንዳስፈላጊነቱ ድጉሰት ይሰራለታል ማለት ነው።
የሚፈርደው ፈረዶበት።
እንግዲህ ኢትዮጵያ በስነ ጽሁፍ ብቻ ሳይሆን በስዕልም ዘርፍ ደግሞ አንቱታን ያተረፈች ታላቋ የጥበብ መዲና ሆና በአፍሪካ ታገለግላለች። የስነ ስዕል አይነቶችን ስንመለከት ስዕል ማለት ባለቤቱን ገላጭ የሆነ አንድ ብቻ አካሉን በትክክል አጉልቶ ማንነቱን የሚያሳይ ሊሳል ይችላል። ለምሳሌ ቅዱስ ዳዊት እዚህ ሀብታት የተሰጡት መሆኑን ለማሳየት፣ ሀብተ በገና እንዳለው ለማሳየት፣ ንግስናውን የሚገልጥ ዳዊት ማን ነው የሚለው ሊያሳይ የሚችል ስዕል እንመለከታለን።
ባላወቁት መጠን።
ሌላው ተራኪ ስዕል ሊኖር ይችላል። ከመጀመሪያ እስከ መጨረሻ የተደረገውን በአንድነት አካቶ አንድ ጊዜ የተፈጸመ ታሪክ ብቻ ሳይሆን ቀድሞም የነበረው ኋላም ያለውን ነገር አካቶ ሊሳል ይችላል።
ጥፋቱ ምን ይሆን የሚያደርስ ከመስቀል።
ይሄ ስዕል የሚያሳየው ጌታችን ነውር እንደሌለበት፣ ኃጢአት እንደሌለበት፣ ንጹሕ እንደሆነ፣ ከወንበዴዎች መካከል የተቆጠረውና ከሽፍቶቹ መካከል የተደመረው ኃጢአትን ሳይሰራ መሆኑን ለማሳየት እጆቹ በንጽህና ያሉ በደል እንዳልተገኘበት ለማሳየት ሲሳል እጁን በዚህ አይነት መልኩ አድርጎ ይሳል። ተራኪ ከምንላቸው ስዕላት በጣም ብዙ እጅግ ብዙ ደግሞ ምስጢር የያዘ ትልቁ የሐመረ ብርሃን ስራ ይሄ የጌታችን ዕለተ ዓርብ ያለውን ሕማማተ መስቀሉን የሚገልጠው ስዕል ነው።
ሰቀሉት ሞትን አስወግዶ ቢሰጣቸው ሕይወት።
ቅዱስ ዮሐንስ ሄዶ ለንጉሱ ለቄሳር የክርስቶስን ሕማማት ግርፋቱን፣ መከራውን ጠልተው ተመቅኝተው ገርፈው ገፈው እንዴት መከራ አጽንተው እንደሰቀሉት ነግሮታል። ያ ከሕሊናዬ እንዳይጠፋ አንተ ቁጹረ ገጽ ፊትህ ባዘን የተቋጠረ ሆኖ ሕማማቱን በሕሊና ስለህ በቀራንዮ እንዳየኸው ለእኔም ሳልልኝ ብሎ ክርስቶስን እንዲህ ባለ መልኩ የመጀመሪያው ስዕል አድርጎ ዮሐንስ እንደሳለው ትውፊት ይናገራል።
ድንግል አልቻለችም እንባዋን ልትገታ እያየች በመስቀል ልጇ ሲንገላታ።
ዮሐንስ ሲስለው እርቃኑን ነው ክርስቶስን የሳለው አይሁድ እንደሰቀሉት። ክርስቶስ ግን ተገልጦ አይሁድ እርቃኔን እንደሰቀሉኝ አንተም እርቃኔን ትስለኛለህ ብሎት ጨርቅ አልብሶ መሳል በዮሐንስ ተጀምሯል ማለት ነው።
ማራቸው።
ይሄ ኩራተረስ የሚባል በተለያየ መልኩ ሊሳል ከሚችል መካከል አንዱ ሕማማቱን የሚያሳየው ክርስቶስ ስነ ስዕል ነው። በዚህ ስፍራ ላይ እንግዲህ አክሊለ ሦክ ሲቀዳጅ የሚያሳይና ኩራተረስ ራሱን በዘንግ የተመታበትን ጭምር አንድነት የሚያሳይ ነው። ከዚህ ውስጥ በአንተ ኃጢአት ምክንያት ምድር አሜኬላና እሾህ ታብቅል ተብሎ የተነገረው አዳም ካሳ ለመፈጸም በራሱ ላይ አክሊለ ሦክ ተቀብሏል ማለት ነው። በአረብኛ ይሄን ራሱ እያንዳንዱን ጽሁፉን ምልክት አድርገው አባቶቻችን አስቀምጠውታል። ኢየሱስ የሚለውን ስመ መድኃኒትነቱን የሚገልጥ ነው።
ኢየሱስ ጌታ ነው አልፋና ኦሜጋ።
ስዕላቱ የራሳቸው ልኬት ይኖራቸዋል። የሚያርፉባቸው ስፍራዎች መጠኖቻቸው በሙሉ የተመጠኑና የተለኩ ሆነው ያገለግላሉ ማለት ነው። እንግዲህ በዚህ ቦታ ላይ የሚሳሉ ስዕለ ቅዱሳን ብቻ አይደለም። ታሪካዊ ኩነቶች መካከል ለምሳሌ በዚያ የላሊበላ፣ የሶፍ ዑመር ዋሻ፣ የተለያዩ አገራዊ ቅርሶችም ጭምር አብረው ሊሳሉና ሊዘጋጁ ይችላሉ። የሐመረ ብርሃን የብራና ስራዎች ድርጅት እንግዲህ በጣም ዋናው ስራውን ያደረገው ሸራ ከመወጠር ይልቅ ብራና ቆዳ በመወጠር እነዚያን ስዕላት ማኖር ነው። ስዕላቱ ንድፍ አላቸው። ከንድፍ በኋላ ወደ ቀለም ስራ ነው የሚኬደው። ንድፎቹ በራሳቸው ሲዋቀሩ ከልምድ ብቻ የሚመጡ ሳይሆን ሳይንሳዊ በሆነ አስተምህሮ ጭምር የ iconography እውቀትና ልምድ ትምህርትን ምስክርነት ባላቸው ሰዎች ስልጠናዎች በተለይ በሳምንት ቀናት በሐመረ ብርሃን አሁን ጥንታዊ የ16ኛው መቶ ክፍለ ዘመንን የጎንደሪያን የሚባለውን የአሳሳል ስልት ማዕከልና መሰረት ያደረገ የስዕል ዘርፎች ናቸው። ይህ ስዕል የ16ኛው መቶ ክፍለ ዘመን የአሳሳል ስልትን ተከትሎ የተሳለ ስዕል ነው። ግን የትም ቦታ የማይገኝና ለመጀመሪያ ጊዜ በሐመረ ብርሃን የተሰራ ስዕል ነው። ብዙ ጊዜ እመቤታችን በዙፋኗ ላይ ተቀምጣ ልጇን አቅፋ የሚታይ ስዕል የነበረውን አሁን ግን ወትቀውም በሚል በሐመረ ብርሃን የተዘጋጀ የመጀመሪያው ስዕል ነው። እመቤታችን ልጇን አቅፋ ነገር ግን ቆማ ማለት ነው።
ምስለ ፍቁር ወልዳ
እርሱ በቀኙ አድርጓት ወትቀውም ንግስት በየማነ ንጉስ፣ በንጉሱ ቀኝ የምትቆም ንግስትን የሚያሳይ ስዕል ነው። መንጦላይት ወይም መጋረጃ ይዘው ውስተ ውሳጤ መንጦላይት በመጋረጃ ውስጥ አዳሲ ውጣ አዲስቱ አንበሳ እያሉ እመቤታችን የሚያመሰግኑበት ጌታችን በልጅነቱ እናቱ እቅፍ ላይ ሁለት ጣቱን አውጥቶ ሎቱ ስብሐት ክብር ምስጋና ሁለት ባህሪ ሳይሆን ሁለት ልደት እንዳለው እናቱም ለሁለተኛ ልደቱ እናቱ መሆኗን የምታሳይበትና በእጇ ላይም ደግሞ በምልክትነት ለሰብአ ሰገል እንደተነገረው አውራ ጣቱን ታስሮ ታገኙታላችሁ እንደተባለ ማሰሪያውን ይዛ ድንግል ማርያም የሚታይበት ነው። ለመጀመሪያ ጊዜ የተሰራ ነው።
እጅሽ ላይ እጇ አለ የማይል
ይህ የገበታ ስዕል ነው። ተዘዋዋሪ የሆነ በመጠኑ ተለቅ ያለ የገበታ ስዕል ነው። አባቶቻችን በተለያየ በረሃ እንግዲህ ሐዋርያ እግር እንጂ አገር ስለሌለው ከቦታ ወደ ቦታ ሲሸጋገሩ ቤተክርስቲያን በየት በኩል አለ፣ ምስራቅስ በየት በኩል ነው ሳይሉ የጸሎት ጊዜያትን እየጠበቁ ስዕላቱን ከፍተው ከስዕሉ ባለቤት ጋር የሚነጋገሩበት አንዱ የገበታ ስዕል ነው። እንጨቱን በመፈልፈል መደቡ ላይ ስዕላቱን በማኖር ቃል ኪዳናቸውን ለመማጸን ገቢረ መንክራታቸውን መማሪያ ለማድረግ የሚደረግ ነው። ይሄ ካህናተ ሰማይ የሚባለው የስሉስ ቅዱስ ስዕል ነው። በመንበሩ ላይ ያለ እግዚአ ዓለማት የዓለማት ሁሉ ጌታ አምላካችንን የሚያሳይ ነው። 24ቱ ካህናተ ሰማይ አጠንተ መንበር የሚባሉ መንበሩን የሚያጥኑ ጸወርተ መንበር የሚባሉ አርባዕቱ ኪሩብን ከ24ቱ ካህናተ ሰማይ ጋር 25ኛ ሆነው ጻድቁ አባታችን ብርሃነ ዓለም ኢትዮጵያዊው ሐዋርያ አቡነ ተክለ ሃይማኖት የሥላሴን መንበር ሲያጥኑ የሚያሳይ ስዕል ነው።
አንዱ እንግዲህ ደግሞ እግዚአብሔርን ሄደን የምንማጸን የምናገኝበት የጸሎት ቦታ ነው። የጸሎት ቦታችን በተለይ በስዕላት የደመቁ መሆን አለባቸው። የጸሎት ቦታ በቤታችን የምስራቅ መስኮት በኩል ሊዘጋጅ የሚችል ነው። የጸሎት ጥግ ክብር መግለጫ የሚሆን አንድ ምርት ይዞልን መጥቷል። ስዕላት በየት አቅጣጫ እንዴት ይቀመጣሉ፣ ምን አይነት ቅደም ተከተል ኖሯቸው ክብሩን ይገልጣሉ የሚለውን ጭምር አብሮ ያካተተ ነው። ከታችኛው ክፍል ላይ ግን የምንፈልጋቸው ለጸሎት የሚያገለግሉ መጻሕፍትንም ጭምር የምናስቀምጥበት ነው። በትዕዛዝ ይሄንን በምንፈልገው መጠን ወደ ሐመረ ብርሃን እየመጣ ልናሰራ ልንጠቀምበትም ጭምር የምንችለው አንዱ ምርታችንና ውጤታችን ነው ማለት ነው። ይሄኛው ደግሞ እንግዲህ ከብራና ጽሕፈትና ከስዕላት ጀርባ ያለው የጥበበ እድ ወይም ደግሞ ተግባረ እድ ክፍል የሚባለው ነው። እንግዲህ mold የመቅረጽ ተግባሩ እንደ ጥንቱ ባህላዊ በሆነ መልኩ የማካሄድ ተግባር ነው የምንመለከተው። እነዚህ የምንፈልጋቸውን ቅርጾች በተለያየ መልኩ የተቀረጹባቸው ናቸው። ከዚያ እንግዲህ ከማር ቀፎ ከሚገኝ የንብ ውጤት ከሰም እንዲህ አይነቱን mold በምንፈልገው እንጀራ መልክ ዳቤ መልክ ከተጋገረ በኋላ የሚፈልገውን ቅርጽ ይዞ በስለት እሳት በነካው ስለት እንዲወጣ ይደረጋል። ከዚያ ቅርጾቹ በዚህ መልኩ ይዘጋጃሉ። ይሄ በዘመናዊ ሲጠራ እንደ mold ሆኖ ያገለግላል ማለት ነው። ከዚያ በኋላ ነው ይሄንን ደግሞ በራሱን በቻለ ጭቃ አይነት ከተለወሰ በኋላ ከአፈር በሚዘጋጅ ጭቃ ነው። ያ ጭቃ ቅርጽ ይኖረዋል። ከዚያ በኋላ በዚህኛው ክፍል ላይ ይጋገራል። ከተጋገረ በኋላ እንዲወዳለ ወደ ጋለ እሳት ይገባል። ሰሙ ቀልጦ ይወጣል። ከወጣ በኋላ የምንፈልገውን ብረት ሊሆን ይችላል፣ መዳብ ሊሆን ይችላል፣ ወርቅ ሊሆን ይችላል፣ ብር፣ ጌጥ፣ ማንኛውንም አይነት በውስጡ በማፍሰስ ያንን ችሎ የሚወጣ አድርገን እንጠቀምበታለን። ይሄ ደግሞ በዚህ ክፍል ላይ የምትመለከቱት እንግዲህ የእንጨት ስራ ከማዕድናቱ አንዱ የተቆረጠው እንጨት ሕይወት ዘርቶ ለምሳሌ ለስዕላት ፍሬም ሊያገለግል ይችላል። ለድጉሰት ሽፋን ሆኖ ሊያገለግል ይችላል። ተጨማሪ ሙሉ ንዋያቱ ራሱ በዚህ አይነት መልኩ ይዘጋጃል። በዚህ ቦታ ላይ የምትመለከቱት እንግዲህ ብራናዎቹ ተዘጋጅተው ከተጠረዙ በኋላ ይደጎሳሉ። ከተደጎሱ በኋላ ደግሞ በከበረ መልክ በእንዲህ አይነት መልኩ ደግሞ በተለያየ አይነት የከበረ ማዕድ ሊለበጡ ይችላሉ ማለት ነው። ይሄ መጽሐፍ እንደነገርኳችሁ ለዝቋላ ደብረ ከዋክብት የሚሄደው አርባዕቱ ወንጌል የሚባለው አራቱን ወንጌል የማቴዎስ፣ የማርቆስ፣ የሉቃስና ዮሐንስን ያካተተ ነው። ይህኛው ደግሞ የጻድቁ አባታችን የአቡነ ተክለ ሃይማኖት ገድላቸው ነው። ስለዚህ ለደብረ ሊባኖስ ገዳም የሚሆን ነው። በዕለታት የተከፋፈለ አገልግሎት የሚሰጥ ነው። ይሄ ደግሞ ከዓመታት በላይ የፈጀ ብዙ ባለሙያዎች የተሳተፉበት የሚሆነው ጽሕፈት ብቻ ሳይሆን የቅዳሴ የዜማ መምህራን ጭምር አመልክተውታል። 14ቱም ሙሉ ቅዳሴ በምልክትነት የተቀመጠበት ነው። ይሄ መጽሐፍ የሚታይ የሚነበብ ብቻ ሳይሆን ባለሙያ ሲያገኘው ደግሞ የሚሰማ የሚደመጥም መጽሐፍ ነው ማለት ነው። ራሱ ቅዱስ ያሬድ ቅዳሴውን በደረሰበት ስልትና መንገድ የዜማዎቹን ስልቶች የያዘ ምልክቶች ከነስራይ ወይም የቀድሞ የዜማ መነሻ ከሚሆኑ ምልክቶች ጭምር የተቀመጠበት ነው። ለምሳሌ መጽሐፍቱ ሲጀምሩ መጀመሪያ ክፍል ላይ ስዕላት ይቀመጡበታል። ከዚያ መቅድሙ ላይ ሀረግ ይሳልበታል። በጣም ብዙ ጊዜ ስዕል ይሳልና ከስዕሉ ስር የወደቀ ሰው ይሳልበታል። የወደቀ ሰው አሁን ቀና ያላለ ግን የወደቀ ሰው ይሄ ተማህፃን ይባላል። የሚማጸን የሚለምን መጽሐፉን ሊያጻፈው ሰው ነው የሚሆነው። ለምሳሌ እንዳንድ አባት እንዳንድ ገዳማዊ መነኩስ ይጻፍልኝና ለሆነ ገዳም ይሰጥልኝ ሲሉ እንደ ዛሬው ፎቶ ስለሌለ ከስዕል አጠገብ መቀመጥ ስለሌለበት ከስዕለ ስላሴ ስር ወድቀው ከመንበሩ ስር የሚማጸኑ ስመ ክርስትናቸው በቦታው ላይ እየተጻፈ የሚለምኑ አባትን የሚወክል ነው ማለት ነው።
ቅድም ቃል በገባነው መሰረት እንግዲህ አሁን የትና መቼ እንደሆነ ነግራችኋለሁ። ያለነው የትም ሩቅ አይደለም፣ እዚሁ አዲስ አበባ ጊዮን ሆቴል ግቢ ውስጥ ነው። ከሚያዝያ 4 እስከ 13 ለ10 ቀን የሚቆይ አውደ ርዕይ ነው ተብሏል። ስለዚህ በተለይ ቅዳሜና እሁድ ልጆቻችሁን ቤተሰብ ይዛችሁ እንደገና ከስራ ስትወጡ ስራም የሌላችሁ ቀን መታችሁ ከዚህ በላይ ስራ ምን አለ ቢቀርስ በጣም የሚገርም ስራ ነው ይሄ ማለት ነውና በአካል መታችሁ ለመጎብኘት መግቢያው በነፃ ነው። 200 ብር ብቻ ዝም ብላችሁ በር ላይ ከፍላችሁ ትገባላችሁ። ከ200 ብር በላይ ያለው እኔ ከፍያለሁ። ከዛ በላይ እንዳከፍሉ ሁላችሁም እንድትመጡ አደራ። አመረን ሆኖ በጣም ብዙ ታሪካዊ ሃይማኖታዊና ባህላዊ ቅርሶችን በአይናችሁ ታያላችሁ፣ ትዳስሳላችሁ። በተለይ ለልጆቻችሁ ኢትዮጵያን ለማስተዋወቅ አዲስ አበባ ላይ ከዚህ የተሻለ እድል አታገኙም። ሩቅ ገዳም ሄደን የምናገኘውን መሀል አዲስ አበባ አግኝተነዋል። እዚሁ መሀል አዲስ አበባ ላይ ያዘጋጀልን ሐመረ ብርሃን የብራና መጻሕፍት ስራ ድርጅት ነው። ከልብ እናመሰግናለን። በርቱልን ብለናል። ስትመጡ ካያችሁ በኋላ እዚህ ቪዲዮ ስር ገብታችሁ comment መጻፍ ትችላላችሁ፣ ዝግጅቱ እንዴት እንደነበረ። በአካል ነው፣ አውደ ርዕይ ነው። በቸር ያገናኘን። መጣው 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 መጣው፣ ድሬዳዋ መጣው። የነገው ቅዳሜ ሚያዝያ 12 ከቀኑ በ11 ሰዓት ድሬዳዋ እመጣለሁ በ stand-up comedy እናንተን ለማዝናናት። ይሄ የወጣቶችና ስፖርት ኮሚሽን አዳራሽ አለ አይደል? ትልቁ አዳራሽ። አረ ወገን፣ እኔ መጥቼ እናንተ እንዳትቀሩ፣ መሙላት አለበት። ድሬዎች በደንብ እንስቃለን። 11 ሰዓት ቅዳሜ ለአንድ ሰዓት ከ30 ደቂቃ ያክል ሳቅ አጠራቅማችሁ ጠብቁኝ። ቦታ ለመያዝ በ9115 ደውሉ። የባቡሬን ቲኬት ለያዝ። መጣሁ መጣሁ መጣሁ። ድሬን የሚያስጠራ እጹብ ድንቅ ልጅ ካላችሁ ደግሞ ከ5 ዓመት በታች የሆነ ሕፃን ከሆነ ጠቁማችሁ ለፕሮግራማችን ማስመዝገብ ትችላላችሁ። ለመጠቆምና ለማስመዝገብ 9115ን ተጠቀሙ።